ሰላም ሰላም፣ እንዴት ናችሁ? ካሳነሽ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታውቁ ሳይሆን ለየት ባለ ቪዲዮ ነው የመጣሁት። የዛሬው ቪዲዮ ደግሞ ቤታችን ውስጥ ሆነን ፒዛ እንዴት መስራት እንደምንችል ለማሳያችሁ። ዛሬ ይዤላችሁ የመጣሁት የአትክልት ፒዛ እንዴት መጋገር እንደምንችል ለማሳየት ነው። እኔ የምኖረው ኢትዮጵያ ውስጥ ነው። እንግዲህ ኢትዮጵያ ውስጥ ደግሞ የተለመደ ብዙ ጊዜ የምንበላው ምግባችን እንጀራ ነው። ግን አልፎ አልፎ ደግሞ እንደዚህ ስንፈልግ ወጣ ብለን ሆቴሎች ወይም እንደዚህ በርገርና ፒዛ የሚገኙበት ቦታ እንበላለን። ግን ቤታችን ላይም መስራት እንደምንችል በአቅማችን oven ባይኖረን ባለን እቃ እንዴት መስራት እንደምንችል ለማሳየት ነው የመጣሁትኝ። ዛሬው እኔ የማሳያችሁ የአትክልት ፒዛ ነው። ተከታተሉኝ። እዚህ ጋር የፍርኖ ዱቄት አለኝ። እዚህ ጋር እርሾ፣ baking powder፣ ዘይት፣ ስኳር፣ ለብ ያለ ውሃ። እንግዲህ ላቦካ ነው። እጄን በደንብ ታጥቤያለሁኝ። ስኳር እንዳስፈላጊነቱ መጨመር ትችላላችሁ። እናንተ እንደምትፈልጉት አድርጋችሁ ሁሉንም ጨማምሬያለሁ። ያው እኔ ይሄን ያክል የሾርባ ማንካ ምናምን አላችሁም፣ ምክንያቱም እኔ ደስ ማለት እንደመሰለኝ ነው የምጨምረው። በመለኪያ ጨምሬ አላቅም። ያው እንደዚህ ማድረግ የምትችሉ ከሆነ እናንተ ደግሞ እንደሚመቻችሁ ማድረግ ትችላላችሁ። በመለኪያ ለክታችሁ ማድረግ ትችላላችሁ። ብቻ ግን ጨው እንዳይበዛ፣ ዘይት እንዳይበዛ፣ ማንኳፊያውም እንዳይበዛ መመጠን ጥሩ ነው። እንግዲህ ሊጣችን በዚህ መልክ አብክተናል። ኩፍ እስኪል ደግሞ እንትኑን ሳልሳውን መስራት እንችላለን። አትክልቱንም ጠበስ ጠበስ ማድረግ አለብን። ምንድነው ሊጡ ላይ ጥቁር አዝሙድ ካላችሁ ጥቁር አዝሙድ፣ ነጭ አዝሙድን መጠቀም ትችላላችሁ። ሁለቱንም መጠቀም ትችላላችሁ። ጣዕሙ አሪፍ እንዲሆን ያደርግላችኋል። እኔ ለጊዜው ጥቁር አዝሙድም ነጭ አዝሙድም ቤቴ ላይ ስለሌለ አልተጠቀምኩም። እንግዲህ ሊጡን ካቦካን በኋላ ደግሞ አየር እንዳይገባበት ቶሎ ኩፍ እንዲልልን ክዳን መክደን አለብን። በደንብ ክድን አድርገን ባላችሁ ነገር ብዙ መጨነቅ አያስፈልግም። ፌስታል ካላችሁ ፌስታል፣ ከሌላችሁ ደግሞ ሳህን ግጥም የሚል ሳህን አድርጋችሁ አየር ማስገባ በደንብ ክድን ማድረግ አለባችሁ። አሁን ደግሞ ስልሱንና አትክልቱን ማበሳሰል አለብን። አትክልቱን ጠበስ ጠበስ ነው የምናደርገው። ሳልሳውንም በደንብ እናቁላላለን። እዚህ ጋር ቀይ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት አለ። ይሄ ቲማቲም ነው። ይሄኛው ደግሞ የቲማቲም ስጎ። እንግዲህ ቲማቲም ስጎ ማግኘት ማትችሉ ከሆነ የታሸገውን ቲማቲም በዛ አድርጋችሁ ከትፋችሁ በደንብ ማቁላላት ነው። እዚህ ጋር ቃሪያ አለኝ። ይሄን ከላዩ ነው በኋላ ነው የምንጠቀመው። እዚህ ጋር ደግሞ ቁንዶ በርበሬ አለኝ። ያው አትክልቱ ካሮት አለኝ፣ ጥቅል ጎመን፣ ቆስጣ። ሌላም አትክልት ካላችሁ መጨማመር ትችላላችሁ። የአበባ ጎመን ማግኘት የምትችሉ ከሆነ የአበባ ጎመን ማድረግ ትችላላችሁ። በጣም ብዙ ነገሮችን አትክልቶችን ብትጨማምሩት አትክልት ቢበዛ ክፋት የለውም፣ ጣዕም ነው የሚያመጣልን። በዚህ መልክ አሁን እስኪ ወደ ማቁላላቱ እንገባለን። በመጀመሪያ ስጎውን እንሰራለን። ሁለት መጥበሻዎች አዘጋጅቻለሁ። በዚህኛው ስጎዬን ልሰራ ነው። በዚህ ደግሞ አትክልቷን ጠበስ ጠበስ አደርጋለሁ። እዚህ ጋር ዘይት አለኝ። ዘይት ትንሽ አደርጋለሁ። አይበዛም፣ ብዙ አታደርጉ። በመጀመሪያ እኔ ቀይ ሽንኩርት ነው የማደርገው። ቀይ ሽንኩርት በደንብ አድርጋችሁ ጥብስ ታደርጉታላችሁ። ያው በዚህ መልክ ቀጥሎ ነጭ ሽንኩርት እንደ መጠናችሁ እንደ ፍላጎታችሁ ነጭ ሽንኩርት ታደርጋላችሁ። ነጭ ሽንኩርቷን ይኸው ጭምር አድርጋችሁ እንደዚህ ጥብስ መጨመር ከፈለጋችሁ ትጨምራላችሁ። እኔ አንድ የሾርባ ማንኪያ ነው ያደረኩት፣ እንደ ፍላጎታችሁ። ያን ያክል መጠን የለውም። ይሄን ያክል አድርጉ በዚህ ስፈሩት ምናምን አይደላችሁም። ምክንያቱም ሁሉም ሰው ሲሰራ የራሱ የሆነ ልኬት አለውና በራሳችሁ ልኬት ብታረጉት ጥሩ ነው። ቲማቲማችን እንደምታዩት ይኸው ጥብስ እያለ ነው። አብራችሁ ማለት ሽንኩርታችን በደንብ ጥብስ እያለ ነው።
ስለዚህ አብሮ መብሰል ስላለበት ቲማቲማችን ደግሞ እንጨምራለን። ያው በደንብ እየበሰለ ነው። ያው ስልሳችን በዚህ መልክ እየበሰለ ነው። አሁን ደግሞ የቲማቲም ድልሁን እንጨምራለን። የቲማቲም ድልሃችን እንጨምራለን። የቲማቲም ድልሃችን ጨምረናል። በዚህ መልክ እየበሰለ ነው። በደንብ ጥብስ ማለት አለበት። እንግዲህ እናንተ ደግሞ በየቤታችሁ እንደዚህ እያደረጋችሁ እንድትሰሩ እየመከረኝ እስኪበስል ድረስ አንዳንድ ስራዎችን እንሰራለን። ይህ ስጓችን በዚህ መልክ እየበሰለ ነው። በደንብ በስሏል። ትንሽ ውሃ ጠብ አድርጌበታለሁ ለማብሰል ያክል። አሁን ደግሞ ጨው እንዳስፈላጊነቱ ትንሽ እንጨምራለን። ስኳር፣ እኔ ስኳር እጨምራለሁ፣ ምክንያቱም ሳልሳው ጥፍጥ እንዲል በደንብ የሚጣፍጠው አሁን እኛ ሄደን ስንበላ የሚጣፍጠን ራሱ በዚህ መልክ ስለሚሰሩት ነው። ስኳር በደንብ ብታረጉበት፣ እንደውም ስኳር እንትን የማይላችሁ ከሆነ፣ የምትወዱ ከሆነ፣ የስኳር ችግር ከሌለባችሁ ብታረጉበት በደንብ ጥፍጥ ይላልና። ቁንዶ በርበሬ ይኸው በዚህ መልክ በስሏል። እንግዲህ ይበቃዋል፣ ይበቃዋል። አትክልታችንን ለመጥበስ እንዘጋጃለን። አትክልታችንን ለመጥበስ የሚያስፈልገንን ዘይት እናደርጋለን። በቂ የሆነ ዘይት እናደርጋለን። ያን ያክል መብዛት የለበትም፣ ቅባት እንዳይበዛበት። አትክልታችን ስንጠብስ ብዙ ሽንኩርት ባናደርግ ጥሩ ነው። ምክንያቱም ሳልሳው ላይ ሽንኩርት ስለተጠቀምን ይሄን አትክልቱን ብቻ በመጀመሪያ ካሮታችን እንደዚህ እየጠበስን ጎመናችን እናደርጋለን። የተከተፈ ደቀቅ ብሎ የተከተፈ ሁሉንም ደቀቅ አድርገን ነው የምንከትፋቸው። ጥቅል ጎመናችን እንጨምራለን። እንደምታዩት ጥቅል ጎመናችን እና ካሮታችን ጠበስ ጠበስ እያለ ነው። ከዚህ በኋላ ምን እንጨምራለን? ቆስጣ እንጨምራለን። ብዙ መብሰል የለበትም፣ ሙትት እንዳይል ጠበስ ጠበስ ነው የሚደረገው። ያ እንደነገርኳችሁ ጠበስ ጠበስ ነው የምታረጉት። ሌላ እናንተ ጋር የምታገኙትኝ የፈለጋችሁት በቃ የምትፈልጉት አትክልት ካለ መጨማመር ትችላላችሁ። እኔ ለጊዜው ያለኝ ይሄ ነው። ጣዕሙ ግን ልዩ ነው። ከዚህ በፊትም እንደዚህ ሰርቼ አውቃለሁ። በጣም ነው የሚጣፍጠው። ከዚህ በኋላ የምንጨማምራቸው የሚቀሩን ነገሮች ማጣፈጫ ነገሮች ናቸው። ጨው እንጨምራለን። ያው እንደነገርኳችሁ ጨው ልጨምር ነው። ጨው ለማጣፈጫ ያክል ትንሽ ነገር ትጨምራላችሁ። እዚህም ላይ የምጨምረው ተመሳሳይ ቆንዶ በርበሬ ነው። እኔ ቆንዶ በርበሬ እናንተም መጨመር ትችላላችሁ። በጣም ጣፋጭ ነው የሚያደርገው፣ እንዲጣፍጥልን ያደርጋልን። ቆንዶ በርበሬ በጣም ቆንጆ ጣዕም እንዲኖረው ነው የሚያደርገው። መጨመር ትችላላችሁ። ከሌላችሁም ችግር የለውም። ነጭ ሽንኩርት ትንሽ እንዳስፈላጊነቱ ሳታበዙ ለጣዕም ያክል። ያው አትክልታችን በዚህ መልክ ተጠብሷል። እንግዲህ ደግሞ ወደሚቀጥለው ሊጣችን ኩፍ እያለ ነው። ሊጣችን አሳያችኋለሁ። እኔም ጋግረው የዛሬውን በርገር sorry ፒዛ በእንጀራ ምጣድ ነው። እንጀራ ምጣዴን ለኩሼ አሳያችኋለሁ። ተከታተሉ። ሊጣችን በዚህ መልክ ኩፍ ብሏል። አሁን ምጣዱን መለኮስ እንጀምራለን። ይኸው እንግዲህ ምጣዳችን ልንለኩስ ነው። በዚህ መልክ እንደምታዩት የእንጀራ መጋገሪያ ምጣድ ነው። ከፍቼ ላሳያችሁ ነው። ገና ነው፣ አልሰማም። ሲሰማና ሊጡን ስንጠፈጥፍ ደግሞ እናያለን አብረን። ያው እንግዲህ ምጣዳችን ትንሽ ግሎልናል። ብዙ መጋል የለበትም፣ ምክንያቱም ቂጡ እንዳይቃጠልብን የቂጣው ያ ቂጣችን እንደዚህ በዚህ መልክ እናሰፋለን። የእንጀራ ምጣድ ነው ብያችኋለሁ። የእንጀራ ምጣድ ላይ መጋገር ይቻላል። ፒዛ ቤታችን ውስጥ ቆንጆ ፒዛ መብላት እንችላለን። ቅድም ብዙ ነግሬያችኋለሁ። ግዴታ oven ሊኖረን አይጠበቅም። እንግዲህ ቂጣችን በዚህ መልክ ጠፍጥፈናል። ሳችን እኔ በእጄ ነው የምቀባው። ቡሩሽ አለው፣ በቡሩሽ መቅባት ይችላል። ሰው ባለው ነው፣ ያን ያህል ብዙ ማሰብ አይጠበቅብንም። ስልሳችን እንደዚህ እናዳርሳታለን በደንብ። ይሄ ደግሞ አሁን ጠበስ ጠበስ ያደረግነውን አትክልታችን እንትን ብለናል። በምትፈልጉት መጠን እንግዲህ በዚህ መልክ አትክልታችን በተን በተን አድርገንበታል። ቃሪያ እንደምትፈልጉት መጠን ማድረግ ትችላላችሁ። ይኸው እኔ በዚህ መልክ እንግዲህ ቃሪያዎችን ሳጥ ሳጥ አድርጌያቸዋለሁ። ጫን ጫን ብትሉ ጥሩ ነው፣ ሊጡ ላይ ስለምታረጉት ለምን ጠበቅ አድርጎ እንዲይዘው በኋላ ሲወጣ ፈርፈር እንዳይልብን ያደርገዋል። እንግዲህ ከዚህ በኋላ ደግሞ እንከድነውና ብስል ብሎ ትንሽ ደቂቃ እንሰጠዋለን። እኔ ይሄን ያክል ደቂቃ አላችሁም፣ የተወሰነ ደቂቃ ሰጥቼው ከበሰለ በኋላ እናያለን። ተከታተሉን። ይኸው እንግዲህ ፒዛችን በዚህ መልክ በስሎልናል። ከትንሽ ቆይታ በኋላ ደግሞ ጣዕሙን እናሳያቸዋለን። በዚህ መልክ ላወጣው ነኝ። ፒዛችን አሁን ለመብላት ready ነው፣ ተዘጋጅቷል። መቁረስ ብቻ ነው የሚጠበቅብን። ይሄው እየቆረስኩ ነው። ያልነገርኳችሁ ግብአት እዚህ ላይ ቲማቲም ነው። መጨረሻ ላይ ነው ያደረኩት። ቪዲዮ ላይ አላስገባሁትም። ለምን መጨረሻ ላይ እንዳደረኩት እነግራችኋለሁ። ብዙ ጊዜ እኔ ቲማቲሙ ሙትት ሲል አልወደውም እና በመጨረሻ ያደረኩት ለዛ ነው። ልንቀምስ ነው። እንደምታዩት በጣም ብዙ በልቻለሁ። በጣም ጣፍጣል። በጣም ቀላል ነው አሰራሩ። ሁላችንም ቤታችን ላይ በቀላሉ መንገድ የምንሰራው ነገር ነው። ሞክሩትኝ። ቀላል ነው። ሰርታችሁ ጣፋጭ ነገር ተመገቡ።